ባለራዕይ ለመሆን ደግሞ ምን ያስፈልጋል? እዚህ ጋር ስለ ራዕይ አወራም። ባለራዕይ የምንለው ደግሞ ራዕይ ያለው ሰው ነው አለን እና መቼስ ሁሉ ሰው የሚፈልገው ነገር አለ። መማር የሚፈልግ ሰው አለ፣ ማግባት የሚፈልግ፣ መሪ መሆን የሚፈልግ አለ፣ መውለድ የሚፈልግ አለ፣ ጥሩ ኑሮ እንዲኖረው የሚፈልግ አለ እና መፈለግ ብቻውን ደግሞ ጥሩ ባለራዕይ አያደርግም። Somehow በተወሰነ መንገድ ከምኞት ጋር መያያዙ አይቀርም። ከምኞት ጋር መያያዙ አይቀርም። ባለራዕይ ለመሆን፣ ጥሩ ባለራዕይ ለመሆን ደግሞ የመጀመሪያ የሚያስፈልገው ግልጽና የተብራራ ዓላማና ግብ ያለው ሰው መሆን ነው የሚጠበቅበት። ለምሳሌ ከዚህ ተነስቶ የት እንደሚደርስ ካላወቀ ድንገት የሚደርስበት ቦታ የሱ ያልሆነ ስፍራ ላይ ሊሆን ይችላል። ስለዚህ ባለራዕይ ለመሆን ጠንካራ የሆነ የ visionaire quality የሚባሉት አንድ አራት ነጥቦች አሉና እነሱን ፈጠን እያልኩ ለማንሳት ሞክራለሁ ተመልካቾቼ። እና ባለራዕይ ለመሆን ከኛ የሚጠበቅብን የመጀመሪያው ግልጽና የሚታወቅ፣ ፍጻሜ ያለው፣ እርግጠኛ የሆንበት፣ ልንደርስበት የምንችለው፣ ልናገኘው የምንችለው የተተረጎመ እይታ mental picture ሲኖረን የመጀመሪያው ነው ባለራዕይ ለመሆን። ዛሬ ላይ ቆሞ ባለራዕይ መሆን ይቻላል። ምክንያቱም ሰው በተፈጥሮ ከተጎናጸፋቸውና ረቂቅና ደስ ከሚሉ ነገሮች መካከል አንደኛው የእይታ ብቃት መኖሩ ነው። ስለዚህ እድሜ አይወስነውም፣ ጾታ አይወስነውም፣ ያለንበት economy status አይወስነውም፣ የሀገር ጉዳይ አይወስነውም። ስለዚህ ዛሬ ተነስቶ somebody ባለራዕይ መሆን ይችላል። ባለራዕይ ለመሆን የሚያስፈልገው ግልጽና የተተረጎመ መዳረሻ ያለው፣ ውጤቱን የሚያውቀውና ግቤ ብሎ ያስቀመጠው ነገር ሊኖረው ይችላል። ሁለተኛው ጠንካራ ባለራዕይ ለመሆን የሚያስፈልገው እውቀት ነው። መፈጸም፣ መድረስ፣ ማምጣት ስለምንፈልገው ጉዳይ ወይም ደግሞ መተግበር ስለምንፈልገው ጉዳይ እውቀት ከሌለን እንዴት እንደምናደርገው አናውቅም። ይሄ እንግሊዘኛው knowledge የሚለው በቀጥታ ትርጉሙ ሲተረጉመው knowledge የሚለውን know what ማለት ነው። ነገሩ ምን እንደሆነ ማወቅ፣ ነገሩ ምን እንደሆነ ማወቅ። ስለዚህ somebody ባለራዕይ ለመሆን ከሚጠበቁበት መስፈርቶች መካከል የመጀመሪያው የተብራራና ግልጽ የሆነ መዳረሻውን የሚያውቀው፣ ስለ ነገር እርግጠኛ የሆነ mental picture ያለው vision መኖሩ ነው። ሁለተኛ እውቀትን ማዳበር አለበት። ስለሚሰራው ነገር፣ ስለሚያደርገው ነገር፣ ስለ ነገ መዳረሻው በቂ የሆነ እውቀትን እንደ ግብዓት እየጨመረ መሄድ ከቻለ በቀላሉ mental picture ኡን ወደ ፍጻሜና ወደ መገለጥ ማምጣት ይችላል። ሶስተኛው የሚያስፈልገው ነገር ምንድን ነው? Self commitment ነው። ራስን ለዛ ጉዳይ አሳልፎ መስጠት ወይም ደግሞ መትጋት። ለዚህ ነው ምኞት daydreaming እና vision የሚለያየው። ምኞት ወይም መሻት ታስቢዋለሽ፣ ግን አትተጊበትም። ለምትፈልጊው ነገር፣ ደስ ለሚልሽ ጉዳይ ራስሽን committed አድርገሽ፣ ራስሽን የሚከፈለውን ዋጋ ከፍለሽ እዛ ቦታ ላይ ለመድረስ ምን ማድረግ እንዳለብሽ አታውቂም። ምኞት ላይ ሲሆን good wish ይባላል። Vision ግን ሲሆን self commitment ን ይጠይቃል። መሰጠትን፣ ሁለተኛ መትጋትን ይጠይቃል። መትጋት፣ በጉዳዩ ላይ መትጋትን ይጠይቃል። ይሄ ደግሞ ወደ ምን ያመጣናል መሰለሽ? ከላይ የተተረጎመና ግልጽ የሆነ ዓላማችን ወይ እይታችን የምንኖርለትና የምንሞትበት ምክንያት እንደሆነ ያስረዳናል። አንድ ሰው እስከ ሕይወት መስዋዕትነት ድረስ committed መሆን መቻል አለበት። የሚያስከፍለውን ዋጋ እስከ መጨረሻው ጥግ ድረስ መክፈል አለበት። ምክንያቱም የሱ በሕይወት የመኖሩ ምክንያት ያ በአእምሮ ውስጥ የሳለው አዎንታዊ የሆነ ግንዛቤ ያለው ስዕል ስለሆነ፣ ስለዚህ ለዛ ነገር committed መሆን መቻል አለበት። Committed ካልሆኑ ምኞት ይሆናል ማለት ነው። ስለዚህ ትጋት የሚባልን ነገር ይጠይቃል። ሶስተኛው ነው ትጋት፣ self commitment ወይም ደግሞ self committed የሚለው። አራተኛውና የመጨረሻው ጠቅለል ያው ብዙ ነው፣ እንደ highlight ግን ሊጠቅማቸው የሚችልን ነገር አራተኛው focus ማድረግ ነው፣ ትኩረት መስጠት። ትኩረት መስጠት በጣም ትልቅ value አለው በ vision እና በባለራዕይ ህይወት ላይ።
ትኩረት መስጠት መቻል አለበት። ለምሳሌ ምን የሚባል አባባል አለ? "Life is like cameraman" ይባላል። ህይወት እንደ ካሜራማን ነች ይባላል። ለምሳሌ እዚህ ስቱዲዮ የምንቀረጽባቸው ካሜራዎች አሉ፣ ካሜራማኖች አሉ። ለምሳሌ ፊት ለፊት ያለው ካሜራማን የሚፈልገውን ነው select አርግቶ የሚያነሳው። በዚህ ጋር የሚያልፍ ሰው፣ ድንገት የሚያልፍ ሰው፣ ለምሳሌ ጥሩ ልብስ የለበሰ ወይ ደግሞ የሚያውቀው ሰው ሲመጣ ጊዜ ካሜራውን አዙሮ ሰውየውን አይቀርጸውም። ለዚህ ሰዓትና አሁን ለሚፈለገው ጉዳይ በዛ ጋር የሚያልፈው ሰውዬ አያስፈልግም። ስለዚህ focus ማለት ባስቀመጥነው በተነሳንበትና ከመዳረሻችን አንጻር የምንሰጠው ትኩረት ማለት ነው። ትኩረት ካላደረግንበት እና ያ ጉዳይ ላይ የሚጠበቅብንን ያክል መንገድ ካልሄድን ውጤታማ መሆን አንችልም። ስለዚህ ባለራዕይ ለመሆን አራተኛው ነገር focus መስጠት ነው። ለምሳሌ ካሜራውን ብታዩ ጊዜ ሌንስ አለው፣ ይሰፋል፣ ይጠባል፣ zoom ይሆናል፣ ወደሚፈልገው አቅጣጫ ላይ እያስተካከለ ያመጣዋል እና የሚፈልገውን ነገር ነው የሚወስደው። Even ወደ production room እንኳን ሲገባ edit ሲደረግ ጊዜ ለምሳሌ አሁን እየተናገርኩኝ ድንገት የቃላት ስህተት ቢፈጠር ያ የቃላት ስህተት ለሚፈለገው ጉዳይ ግብአት መሆን ስለሌለበት በ editing ያስወጡታል። ለምን? ትኩረታቸው የሆነ የተነሱበት ፕሮግራም አለ፣ ያንን ከመፈጸም አንጻር። ስለዚህ መንገደኛውን ሁሉ አይቀርጽም ካሜራማን። የሚገርመው ከመንገደኛ መካከል የሚፈልገውን ነው shot የሚያደርገው፣ የሚወስደው ማለት ነው። ስለዚህ ልክ እንደዛ ሁሉ እንደ ካሜራማን ባለራዕይ ለተነሳበት ዓላማ focus መስጠት አለበት። ይሄ በሌላ አገላለጽ ምን ይላል? ይሄ attitude of lion የሚባል አለ እና የአንበሳ አመለካከት፣ የ lion attitude የሚባል አለ እና አንበሳ በ nature ኡ ብዙ የሜዳ አህያዎች ደግሞ ሚዳቆዎች ምናምን ሊኖሩ ይችላሉ። ግን lock የሚያደርገው አንደኛዋ ላይ ነው። አይኑን focus የሚያደርገው ሁሉን እያሯሯጠ አይይዝም። መነሻው ላይ ያያል፣ focus ያደርጋል። አንዱ ላይ፣ አንዷ የሜዳ አህያ ላይ focus ያደርጋል። ከሁሉም አንድ ላይ እየሮጡ ማለት ነው። እሱ ግን focus ኡን lock ያደረገባትን ያንን የሜዳ አህያ ነው አሯሩጦ ሄዶ የሚይዘውና የሚበላው። ህይወትም ልክ እንደዛ ነው። በብዙ አይነት ነገር ሊመጣ ምናምን ይችላል። ግን ልክ እንደ cameraman focus ኣችንን አስተካክለን select ማድረግ አለብን። ስለዚህ በቀላሉ እንግዲህ ባለራዕይ ለመሆን እነዚህ አራት ነገሮችን እንኳን እንደ basic ነገር ካሟላን ጥሩ የሆነ መዳረሻና የህይወት ደስታን መጎናጸፍ እንችላለን ማለት ነው። ሩሃማ።
እሺ፣ በጣም ጥሩ point ኦች ነው ያነሳኸው። በተለይ ይሄ ለባለራዕይነት የሚያስፈልጉ quality ዎች ያልካቸው እኛ አራት quality ዎች፣ በተለይም commitment ያልካቸው፣ የባለራዕይ መሆን commitment ይጠይቃል። የምንኖርበትና የመሞት ምክንያት ነው። የራዕያችንን ስዕል የሆነውን ነገር ወደ መገለጥ የምናመጣው በእነዚህ አራት ነገሮች ነው። Commitment፣ focus የሚሉ